ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምንውላችኋል፣ እንደምን አምሽታችኋል። የሀሩን ቲዩብ ልዩ መሰናዶ ይዘን መጥተናል። የዛሬ ትኩረታችን የሚሆነው የትግራይ ሙስሊሞችን በተመለከተ ይሆናል። እንግዲህ የትግራይ ሙስሊሞች በተለይ የአክሱም ሙስሊሞች ከፍተኛ የሆነ በደል እየደረሰባቸው ያሉ መሆናቸው የሚታወቅ ነው። የእምነት ነጻነታቸው ተገፎ ብዙ መከራ፣ ብዙ እንግልት እየደረሰባቸው መሆኑን ሁላችንም የምናውቀው እውነታ ነው። እንግዲህ ይህንን በምናይበት ጊዜ የህገ መንግስታዊ መብታቸው ተጥሶ በእምነት ቦታዎች ላይ የማምለክ ነጻነታቸው በህገ መንግስቱ በአንቀጽ 11 በአንቀጽ 27 ያሉ መብቶቻቸው ተደፍጥጠው ተረግጠው በክረምት ዝናብ በበጋ በፀሐይ መከራቸውን እያዩ ያሉ ሙስሊሞች መሆናቸው ይታወቃል። ይህን ሁኔታ ባለበት ሁኔታ ስላቅ በሚመስል መልኩ በትላንትናው ዕለት ዶክተር ደብረጽዮን ያደረጉት ስብሰባ በጣም የሚያስገርም ስላቅም የተሞላበት ነው ማለት ይቻላል። እንግዲህ በትናንትናው ዕለት የተደረገው ፕሮግራም ህገ መንግስቱ እየተጣሰ ነው፣ የፌዴራል ስርዓት እየፈረሰ ሀገሪቱ እየተበታተነች ልትወጣ የማትችልበት ደረጃ ላይ ደርሳለች በሚል ህገ መንግስትና ህብረ ብሔራዊ ፌዴራላዊ ስርዓትን የማዳን ሀገር አቀፍ መድረክ በሚል የተዘጋጀ ፕሮግራም ነበር ማለት ነው በትግራይ ክልል። እንግዲህ ይህ በጣም የሚያስገርም ነው። ምክንያቱም ይህ ፕሮግራም የተወሰኑ የተሳተፉበት ከሁሉም ወገን የተጠሩ የተሳተፉበት መድረክ ነው። እዚህ ላይ ዋናው ሊጤን የሚገባው ነገር ህገ መንግስቱን ለማዳን የሚለው የጠራው ግለሰብ ወይም ደግሞ ቡድን ራሱ ህገ መንግስቱን በመጣስ አቻ የማይገኝለት ነው። አዎ፣ ምክንያቱም የህገ መንግስቱ አንቀጾች ለሙስሊሞች የሚሰጧቸውን ነጻነት አንደኛ ይህ ቡድን በመላው ሀገሪቱ አስተዳዳሪ በነበረበት ጊዜ ህገ መንግስቱን በመጣስ በሙስሊሞች ላይ ብዙ መከራዎችን ብዙ እንግልቶችን ያደረሰ፣ በርካቶችን ያስለቀሰ፣ የበርካቶችን ቤት ያፈረሰ፣ የሙስሊሙን ህገ መንግስታዊ ጥያቄ ለአመታት ያህል ያልመለሰ መሆኑ ይታወቃል የነ ደብረ ጽዮን ቡድን። ከዚህ በተጨማሪም ወደ ክልሉም ሸሽቶ በሄደበት ጊዜ የአክሱም ሙስሊሞችን መብት በመጨቆን ላይ የሚገኝ መሆኑ የሚታወቅ ነው። ይህ በሆነበት ሁኔታ ላይ ህገ መንግስቱን እናድናለን የሚለው በራሱ ገዳዩ ከገደለ በኋላ እኔው አዳኝ ነኝ ብሎ ከማለት ለይተን አናየውም። በነገራችን ላይ የትግራይ ሙስሊሞችን በተመለከተ ትልቅ ስራ እየሰሩ የሚገኙ ወገኖች አሉ። የእነሱንም የፌስቡክ ገጻቸውን like እንድታደርጉት እንዲሁም የሚተላለፉ መልእክቶችንም share በማድረግ እንድታስተዋውቅላቸው አደራ ማለት ፈልጋለሁ። ትግራይ ሙስሊም ሚዲያ በሚል ስለ ትግራይ ሙስሊሞች መብት ሰፊ የሆኑ መረጃዎችን በስፋት የሚሰጡ አሉና እነሱን ከጎናቸው መቆም መቻል አለብን። በነገራችን ላይ ይህንን እየሰራችሁ ያላችሁትና ወንድሞችም በጣም ደስ የሚል ስራ ነው እየሰራችሁ ያላችሁትና አላህ ሱብሓነሁ ወተዓላ ይጨምርላችሁ፣ በርቱ ለማለት ወዳለው። እንደ ሀሩን ቲዩብም እኔም እንደ ግለሰብ እናንተ የምትፈልጉት ማንኛውም እገዛ በሚዲያ በኩል ሲኖር ሁሌም ከጎናችሁ ነኝ ለማለት እወዳለሁ። ወደ ተነሳሁበት ነጥብ ስመጣ በትግራይ ሙስሊሞች ላይ በጣም ከፍተኛ የሆነ በደል እየተፈጸመ ይገኛል። ይህን አስመልክቶ እንግዲህ የትግራይ ሚዲያ ያወጣው ጽሁፍ አለ። የትግራይ ሙስሊም ሚዲያ ማለት ነው። ለትግራይ ሙስሊሞች ያስተላለፈው መልእክት እሱን ላነበው እወዳለሁ። ተንቀናል። ሙስሊም ትግራዋይ የፈለገውን ያክል ቢጨቆንና ቢበደል እንኳን ምንም ማምጣት አይችልም። አልቀበርነውም እንጂ ገለነዋል ተብለን በህወሀት ተንቀናል። ይህን ማመን ግድ ይለናል። በእርግጥ ንቀቱ የተጀመረው ዛሬ አይደለም። ይህን ንቀት የጀመረው ሟቹ መለስ ዜናዊ የትግራይ ሙስሊሞች ከእስልምናቸው ይልቅ ትግራይነታቸውን የሚያስቀድሙ ናቸው የተባልን ጊዜ ነው። ንቀቱ የተጀመረው በ1984 የዱራ መስጂድ ስታፈርሰው ዝም ያልን ጊዜ ነው። ንቀቱ የተጀመረው ቁጥራችን 4% ነው የተባልን ጊዜ ነው። ንቀቱ ውሎ እያደር ጠነከረ እንጂ አሁን መረረ እንጂ በአንድ ጀንበር የተፈጠረ አይደለም ይላል። በነገራችን ላይ እንግዲህ ካልተሳሳትኩ፣ ምናልባት ከተሳሳትኩ ሊያርሙ ይችላሉ። ይህ የተጠቀሰው መስጂድ የዱራ መስጂድ የተባለው በአክሱም የነበረ መስጂድ ነው። እንግዲህ ከተሳሳትኩ ሊያርሙኝ ይችላሉ። ኢህአዴግ ከመግባቱ በፊት የአክሱም ሙስሊሞች የሚሰግዱበት መስጂድ ነበራቸው። በነገራችን ላይ ኢህአዴግ ከገባ በኋላ ነው ያ መስጂድ እንደገና እንዲፈርስ የተደረገው ማለት ነው። ይህንን ልብ ብሎ ማጤን ያስፈልጋል። እንግዲህ ይህ ለምን ሆነ ብለን መጠየቅ አለብን። ለምን ሆነ ብለን መፍትሄ ይሆናል ያልነውን ቁጭ ብለን ተመካክረን የእርምት እርምጃ መውሰድ ካልቻል እንደጀመሩ ይጨርሱናል። ወቅቱ ሁላችንም በጋራ ትግል የምንጀምርበት ወሳኝ ወቅት ነው። ወቅቱ እንደ ድሮ ያሻችሁን ያድርጉ ብለን እንዲጨቁነን ራሳችንን አዘጋጅተን እጅና እግራችንን አጥበን የምንቀመጥበት ወቅት አይደለም። ወቅቱ ለእኛ በፍጥነት በተቃራኒያችን እየተጓዘ መሆኑን ተገንዝበን ከድሮ ስህተታችን የምንማርበት ወቅት ነው። ሙስሊም ትግራይ በሁሉም ነገር እየተገፋ ባለበት በአሁኑ ወቅት መገፋቱ ቁብ የቆጠረው የለም። ንብረት ሲወድም አሊያም አንድ ግለሰብ ፍትህ ሲጎልበት የሀገሪቱ መነጋገሪያ አጀንዳ በሚሆንበት በአሁኑ ወቅት የሙስሊም ትግራዋይ በደል ግን በወጉ ለህዝቡ ይፋ አልሆነም። ህወሓትን ጨምሮ በትግራይ የሚመሰረቱ የፖለቲካ ድርጅቶች የሚያራምዱት ርዕዮተ ዓለም፣ የሚቀርጹት ፖሊሲና ማኒፌስቷቸው በሙሉ ሙስሊም ትግራዋይን ያገለለ ነው። በትግራይ ያሉ ሁሉም ሚዲያዎች በሙስሊሙ ትግራዋይ ላይ እየተፈጸመ ያለ የህግ ጥሰት ሊዘግቡ ይቅርና በቴሌቪዥን ስክሪናቸው ሙስሊም ትግራዋይ እንኳን እንዲታይ አይፈልጉም። በአጠቃላይ በትግራይ ክልል እምነትን መሰረት ያደረገ የህዝብ ክህደት እየተፈጸመ ነው። ሙስሊም ተክዷል። ህልውናው አደጋ ውስጥ ገብቷል። ጨርሶ እንዲከስም እየተሰራ ነው። በሴራ የዘር ማጥፋት ወንጀል እየተፈጸመበት ነው። ይህን መታገል ግድ ይላል። ለነገ ይደር የሚባል ጉዳይ አይደለም። ከዚህ በላይ ምን እንድትሆን የምትጠብቀው? አንዴ እንዲገደል ተፈርዶበት እየተገደለ ያለ ህዝብ መገደልን መስጋት አይጠበቅበትም ይላል። እንግዲህ እንዳልኳችሁ በትግራይ ላይ እየተፈጸመ ያለው የመብት ጥሰት በከፍተኛ ሁኔታ ተጠናክሮ ቀጥሏል። እንግዲህ በሙስሊም ማህበረሰብ በኢትዮጵያ ሙስሊም ታሪክ ውስጥ ጥቁር ነጥብ ጥለው ካለፉት መካከል አንዱ የአጼ ዮሐንስ ጉዳይ ነው። አጼ ዮሐንስ እንግዲህ ስንት በደል እንዳደረሰ፣ ስንት መከራ በህዝብ ላይ እንዳደረሰ እየታወቀ በጣም በሚገርም መልኩ አጼ ዮሐንስን እንደ ጀግና በማየት ለሱ መታሰቢያ ሐውልት ሁሉ ለማቆም የተደረጉ እንቅስቃሴዎች በዚሁ በትግራይ ክልል መኖራቸውን ስናይ በጣም የሚያሳዝን ነው። አሁን ደግሞ በጣም በሚገርም መልኩ ህገ መንግስቱን እናድናለን የሚል መፈክር ይዘው መነሳታቸው በጣም አስገራሚ ነው። አንድ ነገር ለማለት ወደድኩኝ። በነገራችን ላይ ከትግራይ ሙስሊም ሚዲያ በተጨማሪ United Muslim of Tigray UMT የተባለውም ገጽ እንደዚሁ የትግራይ ሙስሊሞችን መብት በማስመልከት ሰፊ እንቅስቃሴ የሚያደርጉ በመሆናቸው እነርሱንም እንደዚሁ ከጎናቸው በመሆን አብሽሩ ልንላቸውና page ኣቸውንም እንደዚሁ like በማድረግ አጋርነታችንን ልናሳያቸው ይገባል ማለት ነው። እንዳልኳችሁ እንግዲህ ህገ መንግስቱን እየተጣሰ ነው፣ ህገ መንግስቱን ከመግደል ልናድነው እየተንቀሳቀስን ነው የሚለው ነገር በጣም በጣም አስቂኝ ነገር ነው። የሙስሊሞች መብት እየተጣሰ፣ የህገ መንግስታዊ መብታቸው እየደፈረሰ ባለበት እንደገና ህገ መንግስቱ ተጥሷል የሚለው ነገር ራሳቸው ህገ መንግስቱ እናድናለን የሚሉ ሰዎች ህጉን ሲጥሱት የኖሩ አሁንም እየጣሱት ጭምር ነው ማለት ነው። እዚህ ጋር አንድ የማረሳውን በደሴ አንድነትና ሰደቃ ፕሮግራም ላይ የሚገርም ግጥም ያቀረበ አንድ ልጅ ነበር እና ካቀረበው ከዛ ሁሉ ግጥሙ መካከል አንድ ስንኝ አይምሮዬ ላይ ያልጠፋቻለች ዛሬም ድረስ። ምን ይላል? ደግሞ ዘወር ብለው ህግ ህግ ይላሉ፣ ህግ ለነሱ እንጂ ለእኛ አይሰራም አሉ ይላል ግጥሙ። እደግመዋለሁ። ደግሞ ዘወር ብለው ህግ ህግ ይላሉ፣ ህግ ለነሱ እንጂ ለእኛ አይሰራም አሉ ይላል። ድንቅ ነው። እውነት ነው። አዎ፣ ህገ መንግስቱን እንዳሻቸው ይጥሱታል፣ እንዳሻቸው ይረማመዱበታል። መልሰው እንደገና ህገ መንግስቱን እናድናለን የሚል ስብሰባም ይጠራሉ። ሁለቱ ነገሮች በፍጹም የሚንጣረሱ ዋልታ ረገጥ የሆኑ ጽንፈኛ የሆኑ አመለካከቶች ናቸው። ስለዚህ አሁንም ባለፈው የሰጡትን መልስ ከአንድ የክልል አስተዳዳሪ የማይጠበቅ ነው። የአክሱም ሙስሊሞችን የተመለከተ ጉዳይ ቄስና ሼኹ ተነጋግረው የሚፈቱት ነው ያሉት የሚገርም ነው። ምክንያቱም የአንድ ሀገር አስተዳዳሪ የሆነ የእምነት መብት ነጻነታቸው ለተገፈፈ፣ የመስገጃ ቦታ ላጡ መልስ ሊሰጡ ሲገባ ጉዳዩን ለሌላ አካል አሳልፎ መስጠት ወይንም ደግሞ ያ እንዳይሆን ከሚከላከሉት ሰዎች ይህንን ኃላፊነት መናገር በፍጹም ከንቱ የሆነ ተግባር መሆኑን በዚሁ አጋጣሚ ለማስመር እንወዳለን። የትግራይ ሙስሊሞች ብዙ ጭቆና ላይ እንዳላችሁ እናውቃለን። ኢንሻአላህ በርቱ። አላህ ሱብሓነሁ ወተዓላ ደግሞ ነገሮችን ቅርብ የሚያደርግበት ጊዜ ሩቅ እንደማይሆን በአላህ ላይ ተስፋ አለኝ። አላህ ሱብሓነሁ ወተዓላ ይርዳችሁ፣ መልካሙ ነገር ሁሉ እንዲገጥማችሁና ከዛ ሰቆቃ ወጥታችሁ የአክሱም ሙስሊሞች በመስጂድ የሚሰግዱበት ቀን እንዲመጣ ምኞቴ ነው። አላህ ሱብሓነሁ ወተዓላ ይህንኑ ያቅርብልን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሃሩን።